አሳስቧል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በሴቶችና ማህበራዊ ሚኒስቴር የሴቶች ጥቃት ጥበቃና ምላሽ ከፍተኛ ባለሙያ አቶ ዳዊት በሪሁንና ጠበቃና የሕግ አማካሪ የሆኑት ደግሞ አቶ ዳዊት ገብሩ እዚህ ስቱዲዮ ጋብዘናቸዋል። እንኳን ደህና መጣችሁ። ደህና መጣችሁ። ደህና። እስኪ ከአቶ ዳዊት በሪሁን ልጀምር። አሁን በተለይ ቀደም ሲል ባየነው ዜና የዚህ የጾታዊ ጥቃት በጣም እየጨመረ መጥቷል እና እንደው እንደ ሚኒስቴር መስሪያ ቤት የችግሩ አሳሳቢነት እንዴት ይገለጻል በእናንተ?
በጣም ጥሩ። እንግዲህ ሚኒስቴር መስሪያ ቤቱ በዋነኝነት ወይ ደግሞ ተቀዳሚ ተግባሩ አድርጎ ከሚሰራቸው አንዱ መሰረታዊ ስራዎች ይህ የጾታዊ ጥቃት ወይ ደግሞ ጾታዊ መሰረት ያደረገ ጥቃትን ከመከላከልና ምላሽ ከመስጠት አንጻር እጅግ መሰረታዊ ተግባር ወይ ደግሞ ተቀዳሚ ተግባሩ እንደመሆን መጠን ለዚህም በተግባር ላይ የተመሰረተ ስራ እየሰራ መሆኑን ማስደገፍ የምፈልገው ነገር ምንድን ነው? በተለይ በዘንድሮው ከአሁን በፊት የነበረው የሴቶች ብሔራዊ ፖሊሲ ከዛ በተጨማሪ ራሱን ችሎ እንዲወጣ ጾታ መሰረት ያደረገ ጥቃት ብሔራዊ ረቂቅ ፖሊሲ በማዘጋጀት በመጽደቅ ሂደት ላይ የሚገኘውና ስለዚህ ይህንን ምንድነው ሚኒስቴር መስሪያ ቤቱ ካለው ይህንን አሳሳቢ ነው ወይ ደግሞ አሳሳቢነቱ ምን ያክል ጥልቀትና ስፋቱ ምን ያክል ሴቶችን በተለይ ሴቶችና ህጻናትን እጅግ
የችግሩ አሳሳቢነት እንዴት ነው የሚገለጸው? እንዴት ነው ያለው እዛ ያለው data?
እሱ ነው የችግሩ አሳሳቢነት ከመረዳት አንጻር። ስለዚህ የሴቶች ጉዳይ ፖሊሲ ይባር የነበረውን ወይ ደግሞ ያንን ፖሊሲ ሊመልሰው ስላልቻለ ይህንን የጾታዊ ወይ ደግሞ ጾታዊ ጥቃትን ወይ ደግሞ ማነው ጾታ መሰረት ያደረገ ጥቃት ብሔራዊ ፖሊሲ እንዲወጣ መደረጉ የችግሩን አሳሳቢነት ከመረዳት የተነሳ ነው ማለት ነው። ከዚህ በተጨማሪ ደግሞ ፖሊሲ ሊያስፈጽም የሚችል ወይ ደግሞ ፖሊሲ ሊፈጸምባቸው የሚችሉ ነገሮችን ለምሳሌ case management ወይ ደግሞ የአሰራር ማዕቀፍ እንዲሁም ደግሞ ስትራቴጂ ፖሊሲ ሊፈጸምባቸው የሚችሉ እነዚህ ቅድም ያልኳቸው ጾታን መሰረት ያደረገ ጥቃትን ፖሊሲ ስናወጣ ይህ ሊተገበርባቸው የሚችሉ ተያያዥ የሆኑ ሰነዶችን እያዘጋጀ መሆንና ወይ ደግሞ በመጽደቅ ሂደት ላይ እንዳሉ እንግዲህ የችግሩ አሳሳቢነት እስከዚህ ድረስ የሚደርስ መሆኑን ገምቶ የእነዚህ ሰነዶችን እያዘጋጀ ይገኛል ወይ ደግሞ ፕላን ሚኒስቴር ላይ እንደሚገኙ እነዚህ ፖሊሲዎች።
ጥሩ። እሺ፣ ወደ አቶ ዳዊት ገብሩ ልምጣና አሁን በተለይ ጾታዊ መሰረት ያደረገ ጥቃት ሲባል መሰረታዊ ይዘቱ ምንድን ነው? ሁለተኛ እንደው ጾታዊ መሰረት ያደረገ ጥቃት መነሻችሁ ምክንያት ምንድን ነው? እንደው የት የት ይፈጸማል የሚለውን ትንሽ ባለሙያ አስተያየት ቢሰጡ ነው።
አመሰግናለሁ። ምናልባት ጾታን መሰረት ያደረገ ጥቃት ሲባል ሁለት መሰረታዊ ነገሮች ሊኖሩ ይችላሉ። በዋነኝነት ራሱን የቻለ ሰብአዊ መብት ጥሰት ብለን ልንጠራው እንችላለን። ሁለተኛ ደግሞ ጾታዊ መሰረት ያደረገ ጥቃት ሲባል የግድ ሴትን ብቻ ሳይሆን ወንድንም ሊያጠቃልል ይችላል። ወደ አይነቶቹ ስንመጣ ወደ ሶስት አይነት የጾታን መሰረት ያደረገ ጥቃቶች ይኖራሉ። አንደኛውና ዋነኛው አካላዊ ነው። አካላዊ ውስጥ ከቀላል እስከ ከባድ የአካል ጉዳት ለምሳሌ አሲድ መድፋት፣ መደብደብ፣ እጅ መጠምዘዝ፣ እቃ ወርውሮ መምታት፣ ጠለፋ፣ እነዚህ አጠቃላይ አካላዊ ጾታን መሰረት ያደረገ ጥቃት ማለት እንችላለን። ሁለተኛው ወሲባዊ ነው። ወሲባዊ ከቀላል ንክኪ እስከ አስገድዶ መድፈር ድረስ ወሲባዊ ጾታን መሰረት ያደረገ ጥቃት ብለን ማስቀመጥ እንችላለን። ሶስተኛው ደግሞ ስነ ልቦናዊ ጥቃት ነው። እሱ ያው ብዙ አይነት ማሳያዎች ይኖሩታል። ማዋረድ፣ ማመናጨቅ፣ ማስፈራራት፣ ዲጂታል አካውንቶችን በመክፈትም መሰለል ራሱን የቻለ ስነ ልቦናዊ ጥቃት ማለት እንችላለን። መነሻ ምክንያቶቹ ብዙ ምክንያቶችን ማንሳት እንችላለን። ምናልባት ጠቅልል አድርገን ግን ወደ አራት ማስቀመጥ እንችላለን። አንደኛው ማህበራዊ ነው። እንግዲህ ማህበረሰባችን እዚህ area ላይ ትንሽ ክፍተት ያለበት ይመስለኛል። የአመለካከት የአስተሳሰብ ትንሽ ከበድ ያለ ትርክትም አለ። ከአባባሎቻችን መጀመር እንችላለን። ሴትና አህያ ዱላ ይወዳሉ አይነት ለዚህ ሌሎችም ለዚህ ሚዲያ የማይጠቅሙ ብዙ አባባሎች አሉ። መልከፍ እንደ አንድ እንደ መብት የሚቆጠርበት ማህበረሰብ ውስጥ ነው ያለ ነው እና አንዱና ዋነኛው የማህበረሰብ ወይም ማህበረሰባዊ የሆኑ ችግሮች ናቸው። ተጠቂዎቹ አካባቢ ትንሽ ችግር አለ። በህግና በፖሊስ አለማመን ነው። ነገ ጠዋት ተጠርጣሪው በዋስ ይወጣል፣ ምን ያደርግልኛል፣ ለምን ሪፖርት አደርጋለሁ ብላ የምታስብ ሴት ልትኖር ትችላለች እና ማህበረሰቡም ራሱ ችግር አለበት። ለምን አጭር ቀሚስ ለበሰች፣ ለምን መዝናኛ ቦታ ሄደች ብሎ እስከ መጠየቅ እስከ ማስጨነቅ የሚደርስ ማህበረሰብ ስለሚኖር አጠቃላይ እንደዛ ማየት እንችላለን። ሌላው ፖለቲካዊ ነው። ያው እንደምናውቀው የሴቶች ተሳትፎ ፖለቲካ አካባቢ ትንሽ ደካማ ነው። እዛ ላይ ትንሽ ጫና ቢያደርጉ፣ ፖለቲከኞች ላይ ጫና ቢፈጥሩ የህግ ማዕቀፎቹም በተሻለ መንገድ ሊቀረጹ ይችላሉ የሚል አስተሳሰብ አለኝ። ሌላው ኢኮኖሚያዊ ነው። እንደምናውቀው አብዛኞቹ ሴቶች የቤትም የቤት ናቸው። ስለዚህ በባሎቻቸው ላይ depend ስለሚያደርጉ የኢኮኖሚ ተጽዕኖ በራሱ ጾታን መሰረት ያደረገ ጥቃት ሊያደርስ ይችላል። ዋናው ደግሞ የህግ ክፍተት ነው፣ አራተኛው ማለት ነው። እዚህ ላይ ትንሽ focus ላድርግ። ቅጣቶቹ አስተማሪ ላይሆኑ ይችላሉ። በተለይ ግርዛት ጋር በተያያዘ ትንሽ lenient ነው የተቀመጠ አለ፣ ከ5 እስከ 10 ምናምን የሚል አለ። ግን lenient ነው። ምክንያቱም 5 10 ዓመት ለመቅጣት በጣም grave መሆን አለበት። ሌላው ውጤት ማምጣት ላይ ትንሽ ድክመት ያለ ይመስለኛል። ከዚህ ቀደም ካሚላ ብትባል ግለሰብ ላይ የአሲድ or something ደፍቶባት ከ20 ዓመት በላይ ነበር እንደታሰረ ማስታውሰው። ግን በዚህ በቅጣት መቅለያ በገለመሌ ከ9 እስከ 10 ዓመት ብቻ ስለታሰረ እንደወጣ ሌላ ወንጀል ነው የፈጸመው።
ስለዚህ የህጉ አንዱ ችግር አለው የውሳኔ ማለት ነው።
አዎ፣ ሌላውና ዋነኛው ደግሞ የ definition ኑ ነው። የ rape ላይ ዛቻንና ኃይልን መጠቀምን እንደ አንድ ዋና መነሻ ሀሳብ ያደርገዋል። ከዛቻና ከኃይል ውጭ በሌሎች መንገዶች ሴት ልጅ ልትደፈር ትችላለች የሚል እምነት አለኝ።
ጥሩ እሺ።